በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቹ በተቀደሱ ተራሮች ናቸው። መዝሙረ ዳዊት መዝሙር 86 ቁጥር 1። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። መሰረቶቹ በተቀደሱ ተራሮች ናቸው። መዝሙረ ዳዊት መዝሙር 86 ቁጥር 1። እንኳን ለእመቤታችን በዓለ ጽንሰት ለጽንሰታ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። መስከረም 7 የእመቤታችን በዓለ ጽንሰት ነው። ቅዱስ ኢያቄምና ቅድስት ሐና በብስራተ መልአክ በቅዱስ ገብርኤል አብሳሪነት አዎ ታሪካቸው ተቀይሮ ታሪካቸው ተለውጦ ሐና በማኅፀኗ የተቀደሰች ዘር የተመረጠች ዘር ዓለም በሷ የሚድንባት ለዓለም ድህነት ምክንያት የሆነች ዘር የተገኘችበት በሐና ማኅፀን የተቋጠረችበት ዕለት ስለሆነ ዕለቲቱ የተቀደሰች ዕለት ናት ወገኖቼ። የድህነታችን ጉዞ እዚህ ነው የተጀመረው ወገኖቼ። የእናታችን ጽንሰት፣ የወላዲተ አምላክ ጽንሰት፣ የድንግል ማርያም ጽንሰት አዎ ለጊዜው ደስታቸው ሐናና ኢያቄም፣ ቅዱስ ኢያቄምና ቅድስት ሐና ተደስተዋል። ታሪካቸው ተቀይሮ ያጡትን ነገር አግኝተው እግዚአብሔርን ዕለት ዕለት ደጅ እየጸኑ በሩን እያንኳኩ እግዚአብሔር ያጡትን ነገር እንዲሰጣቸው። ወገኖቼ በሕይወታችን ዛሬ ስንት ነገር አጥተናል። ይሄ ዕለት ሐናና ኢያቄም የተደሰቱበት ስለሆነ ስለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት መሰረቶቹ በተቀደሱ ተራሮች ናቸው። መሰረት የተባሉት ቅዱስ ኢያቄምና ቅድስት ሐና ናቸው ወገኖቼ። ጾሙን ከጀመርን ዛሬ ነገ ዛሬ የምናከብረው የእመቤታችን የጽንሰት በዓል ሰባተኛ ቀን ነው። ይህ ዕለት ደግሞ ድንግል ማርያም የተጸነሰችበት ነው። ሐምሌ 30 ሕልም አይተው እሷ ለሱ እሱ ለሷ አይተው የሚተረጉምላቸው ሕልማቸውን የሚፈታላቸው፣ እንቆቅልሻቸውን የሚፈታላቸው ሲፈልጉ ብስራተ መልአክ ቅዱስ ገብርኤል ተገልጾ ሕልማቸውን ፈታላቸው ይላል። የሁላችንን ሕልም ይፍታልን ወገኖቼ። የሁላችንን እንቆቅልሽ ይፍታልን ወገኖቼ። ያልተፈታልን ስንት እንቆቅልሽ አለ። አዎ፣ ይህንን ሰፋ አድርገን እናያለን። በድጋሚ እንኳን ለጽንሰታ በዓል፣ ለእመቤታችን በዓል፣ ለድንግል ማርያም በዓል፣ ለዚህ ታሪካዊ በዓል፣ የድህነታችን ጉዞ የተጀመረበት በዓል በሰላም በጤና አደረሳችሁ አደረሰን ወገኖቼ። ስለዚህ ወደዚህ ታሪክ ከመግባታችን በፊት ወገኖቼ መለስ ብለን ማየት ይኖርብናል። አዎ፣ የእመቤታችን ቅድመ አያቶቿ ቴክታ በጥሪቃ ይባላሉ። ቴክታ በጥሪቃ ይባላሉ። ይህ ቀረባቸው የማይባሉ ባለጸጎች ነበሩ ወገኖቼ። ምን ነበሩ? ባለጸጎች ነበሩ። ይህ ቀረባቸው የማይባል፣ አዎ፣ ገንዘባቸውም ሀብታቸውም፣ አዎ፣ የወርቅ፣ የብር፣ የፈረስ፣ የበቅሎ፣ የሴት ባሪያ፣ የወንድ ባሪያ ከወርቁ ብዛት የተነሳ ይላል እንደ አምባር እንደ ቀለበት እያሰሩ ከበሬው ከላሙ ቀንድ ያደርጉ ነበረ ይላል። ከሀብታቸው ብዛት የተነሳ ተመልከቱ። ይህን ያህል አቅረንተ ብሩር፣ ይህን ያህል አዎ እየተባለ በቀንዳቸው ላይ ከከብቶቻቸው ከላሞቻቸው ቀንድ ላይ የወርቅ ቀንድ እያደረጉ ያደርጉ ነበረ። ይህን ያህል አቅርንተ ወርቅ፣ ይህን ያህል አቅርንተ ብሩር እያሉ በዛ ይቆጠር ነበረ ይላል። ከሀብቱ ብዛት የተነሳ ነው ወገኖቼ፣ ከሀብቱ ብዛት የተነሳ። አዎ፣ በዛው ልክ የተራቡትን ያበላሉ፣ የተጠሙትን ያጠጣሉ፣ የታረዙትን ያለብሳሉ፣ ይመጸውታሉ። ያም ሆኖ ግን ሀብቱ ብዛት ነበረው ይላል። ከዕለታት አንድ ቀን ወገኖቼ በጥሪቃ ወደ ቤተ መዛግብቱ ገባ ይላል። አሁን የውጩ ሀብት ነው ይሄ። ወደ ውስጥ ደግሞ ገባ። የወርቁን ብዛት፣ የብሩን ብዛት፣ የገንዘቡን ብዛት፣ በውጭም ያለውን አዎ ከብቱ፣ በሬው፣ ላሙ፣ ፈረሱ፣ በቅሎ ያ እንዳለ ሆኖ ወደ ቤተ መዛግብት ገብቶ ደግሞ ወርቁን፣ ዕንቁን፣ ብሩን ሁሉ አየና ከወርቁ ብዛት፣ ከብሩ ብዛት፣ ከገንዘቡ ብዛት የተነሳ አዎ አይቶ አዘነ ይላል። አንድ ነገር ጎድሎባቸው ነበር ወገኖቼ። አንድ ነገር አጥተው ነበር ወገኖቼ። ልጅ አልነበራቸውም። ያ ሁሉ ገንዘብ፣ ያ ሁሉ ወርቅ፣ ያ ሁሉ ብር በውጭም ያለው በውስጥም ያለው ያ ሁሉ ሞልቶ በውስጣቸው ግን ያጡት ነገር ስለነበረ ሰላም አላገኙም ነበር ወገኖቼ። አንዳንድ ጊዜ ወገኖቼ ገንዘባችን ሰላም የሚሰጠን ይመስለናል። አዎ ያጡት ነገር ነበር። ነገር ግን ያንን ያጡትን ነገር ለማግኘት ዕለት ዕለት እግዚአብሔርን ደጅ ይጸኑ ነበር ይላል። ቴክታና በጥሪቃ የእመቤታችን ቅድመ አያቶቿ። አዎ ቴክታ በጥሪቃ ወደ ቴክታ ገብቶ ምን ያደርጋል? ይህ ሁሉ ወርቅ፣ ይህ ሁሉ ብር፣ ይህ ሁሉ ገንዘብ፣ ይህ ሁሉ ቢኖረን ምን ያደርጋል? ልጅ የለን፣ ነገ እንሞታለን፣ ነገ እናልፋለን። በእኛ ተተክቶ ይህን ሀብት የሚወርስ ልጅ የለን። አዎ ገንዘቡ አያልቅም፣ እንመጸውታለን፣ እንሰጣለን፣ ለድሆች እንሰጣለን።
አያልቅም ገንዘቡ። ስለዚህ ምንድን ነው ብሎ አዘነ ይላል። ከማዘኑ የተነሳ ቴክታ ደግሞ ሚስቱ ደግሞ ምን አለች ወገኖቼ? ታዲያ ጌታዬ ከእኔ ልጅ አላገኘህም፣ ከእኔ ልጅ ሊሰጥህ አልተቻለም። ስለዚህ እግዚአብሔርን ደጅ እንጽና፣ ወይም ደግሞ አለች ከሌላ ሄደህ ልጅ ብትወልድ አንተ ወልደህ ብታመጣ እኔ እንደ ልጅ አርጌ ልጄ ነው ብዬ አሳድጋለሁ አለች። አላደርገውም አለ አምላከ እስራኤል ያውቃል። እኔ አላደርገውም። ቴክታ ከሰጠኝ እግዚአብሔር ካንቺ ይስጠኝ። አዎ የአካሌ ክፋይ አንቺ ነሽ። እግዚአብሔር ያስተሳሰረን ካንቺ ጋር ነው። አዎ ይልቁን እግዚአብሔርን ደጅ እንጽና። አንቺም ተግተሽ ጸልይ፣ እኔም ተግቼ ልጸልይ። እግዚአብሔርን እንማጸን። እግዚአብሔር አያሳፍረንም፣ እግዚአብሔር ይሰጠናል ተባባሉና ሲጸልዩ ይላል። ህልም አዩ፣ ራእይ አዩ። አያችሁ ቴክታ አዎ ከበረታቸው ነጭ እምቦሳ ስትወጣ እምቦሳይቱ እምቦሳ እየወለደች እምቦሳዋ እምቦሳ እየወለደች እስከ 7 ድረስ ደረሰች ነው የሚለው። ተመልከቱ። ነጭ እምቦሳ ከበረታቸው ስትወጣ እምቦሳይቱ እምቦሳ እየወለደች እስከ 6 ስትደርስ ስድስተኛይቱ ጨረቃ ፀሐይን ስትወልድ አይተው በሀገራቸው መፈክረ ህልም አለና ሂደው ነገሩት ይላል። ነገሩት። አዎ ያዩትን እንቆቅልሽ ፍታልን አሉት። ፍታልን። ዛሬ ወገኖቼ እንቆቅልሻችንን እንዲፈታ እግዚአብሔርን እንማጸነው። አገራችን እንቆቅልሽ ላይ ወድቃለች። የሚፈታ ያስፈልጋል። የሚፈታት ወገኖቼ እግዚአብሔር ነው። በመሳሪያ የሚፈታ ነገር የለም። በመገዳደል የሚፈታ ነገር የለም። አዎ በመነቋቆር የሚፈታ ነገር የለም። በሕይወታችን በእያንዳንዳችሁ ሕይወት ውስጥ ያለው እንቆቅልሽ ወገኖች የሚፈታው በእግዚአብሔር ነው። እግዚአብሔርን ለምኑት፣ እግዚአብሔርን ተማጸኑት፣ እግዚአብሔርን ደጅ ጽኑት። በእያንዳንዳችሁ ሕይወት ውስጥ እንቆቅልሽ አለ ያልተፈታ። ወገኖቼ እኩሎቻችሁ ትዳር ትፈልጋላችሁ። ትዳር የገባው ደግሞ ልጅ ይፈልጋል። ልጅ ያላገኛለ፣ ትዳር ያላገኛለ። ትዳር ውስጥ ገብቶ ደግሞ እሳት ውስጥ እንደገባ ጅማት የሚርመሰመስ ሰላም አጥቶ ተቸግሮ ግራ ተጋብቶ የሚለበሰው እያለ የሚጠጣው እያለ የሚበላው እያለ ገንዘቡ እያለ ሰላም አጥቶ የሚቸገሩ ብዙ ሰዎች ናቸው ወገኖቼ። በዓለማችን በዚች ዓለም ስንኖር ወገኖቼ በእንደዚህ ያለ ውስጥ ነው የምንኖረው። እንቆቁልሽ ናት ዓለማችን። እኛ የምንኖርባት ዓለም እንቆቁልሽ ናት ወገኖቼ። ይህ ሁሉ እንቆቁልሽ የሚፈታው እግዚአብሔርን ስንለምን ነው ወገኖቼ። እንቆቁልሻችንን ማን ይፍታው? ማን ይፍታው? እግዚአብሔር ነው የሚፈታው። ፍታልን አሉት። አዎ ወደ አዋቂ ሂደው ፍታልን አሉት። ፈታላቸው። አዎ እምቦሳይቱ እምቦሳ ሴት ልጅ ትወልዳላችሁ። ሴቲቱ ሴት እየወለደች እስከ 6 ድረስ፣ ስድስተኛዋ ደግሞ ጨረቃን ወለደች። ጨረቃይቱ ፀሐይ፣ የፀሐይ ነገር ግን አልተገለጸልኝም አላቸው ይላል። አልተገለጸልኝም። ወገኖቼ እንቆቅልሻችንን የሚፈታው እግዚአብሔር ነው። እግዚአብሔር ካልፈታው በዓለማችን ላይ ያለውን እንቆቅልሽ እግዚአብሔር ካልፈታው ወገኖቼ እንዲሁ ነው የምንኖረው። እንደተነቋቆርን፣ እንደተሰደድን፣ እንደተቸገርን፣ ግራ እንደተጋባን እንኖራለን። ዓለም እንደዚህ ናት፣ እንደዚህ ናት ወገኖቼ። አዎ እግዚአብሔር ይፍታልን ወገኖቼ። በእያንዳንዳችሁ ሕይወት ውስጥ ያለውን እንቆቅልሽ እግዚአብሔር ይፍታልን። እግዚአብሔር ሆይ ፍታልኝ በሉት። አዎ ሰርተን መብላት ያልቻልን እኮ አለን ወገኖቼ። በላያችን ላይ መተት ተደርጎ መተት የተደረገባቸው ተሰደው መጥተው ሰርተው እንዳይበሉ የተደረገባቸው ስንት እንቆቅልሽ አለ ወገኖቼ። በእያንዳንዳችን ሕይወት ውስጥ ያለውን እንቆቅልሽ እስቲ ራሳችሁ እስቲ ተመልከቱት ወገኖቼ። ወደ ሕይወታችሁ ገብታችሁ ያለባችሁን ችግር ሁሉ ተመልከቱት። ይህ ሁሉ እንቆቅልሽ ነው። ማን ይፍታው ወገኖቼ? ማን ነው የሚፈታው? እግዚአብሔር ነው የሚፈታው። እግዚአብሔር ይፍታልን ወገኖቼ። ዓለም እንደዚህ ናት። አዎ ዓለም እንቆቅልሽ ናት። ብዙ የሚፈታ ነገር አላት። ያንን የሚፈታው እግዚአብሔር ነው። አዎ በጥሪቃና ቴክታ ይህንን ይዘው ወደ ቤታቸው ተመለሱ። አንተ ካልፈታህልን አሉ፣ እግዚአብሔር ይፍታው አሉት። እንዲህ ነው ማለት ያለብን ወገኖቼ። እግዚአብሔር ይፍታው ነው ማለት ያለብን። አንተ ፍታው። ሰዎች ሊፈቱልን አልቻሉም ወገኖቼ። አገራችን ዛሬ እንቆቅልሿን የሚፈታላት አታ እውነተኛው አገር፣ የእግዚአብሔር አገር፣ የድንግል ማርያም አገር፣ የቅዱሳን አገር እንቆቅልሽ የሚፈታላት አታ ዛሬ ግራ ተጋብታ ተደናግራለች። እግዚአብሔር ይፍታት። የሚፈታት እግዚአብሔር ነው። ሰዎች አይፈቱም። ሰዎች አይፈቱም ወገኖቼ። አሁን እኛ እየጠበቅን ያለው ሰዎች እንዲፈቱ ነው። ሰዎች አይፈቱም፣ ውሸት ነው። እኛ በትክክል ከተመለስን፣ ንስሐ ከገባን፣ ካለቀስን፣ አዎ ኢትዮጵያዊ የሆነው ሁሉ ወደ እግዚአብሔር ከተመለሰ እግዚአብሔር ይፈተዋል። እግዚአብሔር ይፈተዋል። ወገኖቼ እግዚአብሔርን አሳዝነነዋል፣ አሳዝነነዋል። አዎ የኢትዮጵያን እንቆቅልሽ ይፍታልን እግዚአብሔር። እግዚአብሔር ይፍታልን ወገኖቼ። አዎ በእያንዳንዳችሁ ሕይወት ያለውን እንቆቅልሽ እግዚአብሔር ይፍታላችሁ። አዎ የሚፈታ እግዚአብሔር ነው ወገኖቼ። ታዲያ ቴክታ በዚህ ሁኔታ ሄደች፣ ጸነሰች፣ ልጅ አገኘች፣ ደስ አላት። አዎ ልጇን ሄኤሜን አለች። ሄሜን ማለት ረከብኩ ስለቴ፣ አዎ ረከብኩ ተምኔቴ ማለት ነው። የተመኘሁትን አገኘሁ፣ የተሳልኩትን አገኘሁ ማለት ነው ወገኖቼ። እግዚአብሔር ተምኔታችሁን ምኞታችሁን እግዚአብሔር ይፈጽምላችሁ ወገኖቼ። በተለይ በዚህ ሱባኤ ወገኖቼ ተመኝቼ ተስዬ ለምኜ ድንግል ማርያምን ተማጽኜ ይህን አገኘሁኝ አዎ ብለን እንድንመሰክር እግዚአብሔር ይርዳን ወገኖቼ። ስለዚህ ቴክታ ልጇን ማን አለች ወገኖቼ? አዎ እግዚአብሔር ታሪካቸውን ቀየረ። ቤታቸው በገንዘብ በወርቅ በብር ብቻ ሳይሆን በልጅ ደግሞ ታሪካቸውን ቀይሮ አዎ ልጅ ሰጣቸው። ያጡትን ነገር አገኙ ወገኖቼ። ስለዚህ ልጇን ማን አለች? ሄኤሜን አለች። ሄኤሜን ማለት ተረከብኩ፣ አዎ ስለቴ የተመኘሁትን አገኘሁ፣ የተሳልኩትን አገኘሁ፣ የተመኘሁትን አገኘሁ ማለት ነው። የተመኘነውን እግዚአብሔር ያድርግልን ይፈጽምልን ወገኖቼ። አዎ አሁን ሴቲቷ ሴት እየወለደች ሄሜን ደግሞ ስታድግ ለአቅመ ሔዋን ስትደርስ አጋቧት፣ ልጅ ወለደች። ልጇን ደግሞ እሷም ዴርዴ ብላ ጠራች። ትርጉሙም ከአባቶች ወገን የተወለደች ማለት ነው። ዴርዴን ቶናን ወለደች። ቶና ማለት ራእይ አይተን ነገር አግኝተን የወለድናት ማለት ነው። አዎ ቶናም እንደዚሁ ሴት ልጅ ወለደች። ሲካር አለቻት። ሲካርም ማለት ከዘመዶችሽ ወገን ማለት ነው። አዎ ሲካር ደግሞ ሄርሜላን ወለደች።
ሄርሜላ ማለትም ከባለጸጎች ከከበሩና ከባለጸጎች ወገን ማለት ነው። ሄርሜላ ሐናን ወለደች። ሐና የእመቤታችን እናት ናት። አዎ ሐና ማለት ደግሞ በሃይማኖት በምግባር የጸናች በንጽህና በቅድስና የተሸለመች ብሩክት ክብርት ማለት ነው ትርጉሙ ወገኖቼ። አዎ ሐናም አደገች፣ ለአቅመ ሔዋን ስትደርስ ኢያቄም ለተባለ አዎ ከካህናት ወገን ከቤተ መንግስት ወገን ለተወለደ ክቡር ጻድቅ ለሆነ ኢያቄም ለሚባል ሰው አጋቧት ይላል። አጋቧት። ተመልከቱ። አዎ ከዚሁ የተነሳ ምክነት ከዘር የመጣ ስለሆነ ሐናም ልጅ አጥታ ኖረች ይላል። ዕለት ዕለት ግን ወደ ቤተ እግዚአብሔር እየሄደች እግዚአብሔርን ደጅ ትጠና ነበረ። ወገኖቼ ዕለት ዕለት እየሄደች እግዚአብሔርን ደጅ ትጠና ነበረ። አዎ እግዚአብሔርን ትማጸን ነበረ፣ ትለምን ነበረ። ቅዱስ ኢያቄምም እንዲሁ ደጅ እየጸኑ እግዚአብሔርን ደጅ ሲጸኑ ከዕለታት አንድ ቀን ቅድስት ሐና ከጎረቤቷ አንዲት ሴት ነበረች ይላል። በአስበ ዝሙት የምትኖር ናት። ብዙ ሀብት አላት። በዚህ በአስበ ዝሙት ማለት በሴት አዳርነት ማለት ነው። መልኳን እያሳመረች የምንዝር ጌጥ እየለበሰች ውበቷን እያሳመረች በዚሁ ብዙ ወንዶችን እየሳበች ገንዘብ በዛ እያመጣች እየተዳደረች ብዙ ገንዘብ፣ ብዙ ልብስ፣ ብዙ ሀብት የሰበሰበች ጎረቤት ነበረቻት ይላል። ታዲያ ከዕለታት አንድ ቀን ቅድስት ሐና ወደ ቤተ እግዚአብሔር መሄድ ፈልጌ ነበረ፣ የታጠበ ልብስ ግን የለኝም፣ ምን ለብሼ እሄዳለሁ አለች ይላል። ተመልከቱ ወገኖቼ፣ ቅዱሳን ተመልከቱ። አዎ እግዚአብሔርን እንዴት እንደሚፈሩ። አዎ ተደፋፍራ አይደለም የሄደችው። የታጠበ ንጹህ ልብስ የለኝም፣ እግዚአብሔር ንጹህ ባህሪ ነው፣ ንጹህ ነገር ይፈልጋል አለች። ስለዚህ ሐና አለች ያች ጎረቤቷ፣ ቤተ እግዚአብሔር መሄድ ከፈለግሽ ከኔ ቤት ልብስ ሞልቷል፣ ከአንድም ሁለት ሶስት ልብስ አለ፣ ያንን ለብሰሽ አትሄጂምን አለቻት ይላል። ሐና ያንቺ ልብስማ የተሰበሰበው በአስበ ደነስ ነው፣ በዝሙት ነው፣ በኃጢአት ነው። በኃጢአት የተሰበሰበን ገንዘብ፣ በኃጢአት የተሰበሰበን ልብስ ለብሸው ብሄድ ከፊቱ ቁሜ ብለምን እግዚአብሔር አይሰማኝም አለቻት። ተመልከቱ ወገኖቼ፣ እግዚአብሔር ንጹሕ ባህሪ ነው። አያችሁ፣ እግዚአብሔር ንጹሕ ነገር ይፈልጋል። እኔ ስሄድ ልቤ ብቻ አይደለም ንጹሕ መሆን ያለበት፣ ይዤው የሚሄደው ነገርም ንጹሕ መሆን አለበት አለች ይላል። ያልተሰረቀ በኃጢአት ያልተሰበሰበ መሆን አለበት። ወገኖቼ እየሰማችሁ ነው። ወደ ቤተ እግዚአብሔር ስትመጡ ልባችሁን መጀመሪያ ንጹሕ አድርጉ። ከዛስ ይዘን የምንመጣው ነገር በኃጢአት ያመጣ ነው መሆን የለበትም። የተሰረቀ መሆን የለበትም። በዝሙት ያመጣ ነው፣ በኃጢአት ያመጣ ነው፣ ዋሽተን ያመጣ ነው፣ በሐሰት መስክረን ያመጣ ነው፣ ኃጢአት ሰርተን ያመጣ ነው መሆን የለበትም። ወደ ቤተ እግዚአብሔር ስትመጡ እግዚአብሔር ልመናችሁን እንዲሰማ ተምኔታችሁን ምኞታችሁን እንዲፈጽም ከራሳችሁ ከላባችሁ ከደከማችሁበት መሆን አለበት ወገኖቼ።
ይህን ነው የምንማረው ከነዚህ ቅዱሳን። ቅድስት ሐና ምንድን ነው ያለች ወገኖቼ? ያንቺ ልብስም አለች በአስበ ዝሙት፣ አዎ አካልሽን ሰውነትሽን እየሸጥሽ ገንዘብ እየተቀበልሽ የሰበሰብሽው ንብረት ነው። እሱን ለብሼው ብሄድ እግዚአብሔር አይሰማኝም። እግዚአብሔር ንጹሕ ባህሪ ነው። ንጹሕ ነገር ከኔ ይፈልጋል። ስለዚህ ንጹሕ ነገር ነው ይዤ መሄድ ያለብኝ አለች። ያቺ ሴት አያችሁ፣ አጥንት የሚሰብር ነገር ተናገረች። ሐና እኔ ልጅ የነሳት በምን ምክንያት ነው እያልኩ አዝንልሽ ነበረ። ለካ በክፋትሽ ነው፣ በተንኮልሽ ነው። ይህን ሁሉ ያደረገልሽ እንደ ድንጋይ እንደ እንጨት አድርቆሽ የቀረው፣ ማህፀንሽን እንደ ድንጋይ አድርቆሽ የቀረው ለካ በደልሽና ኃጢአትሽ ክፋትሽ ነው አለቻት ይላል። ይህንን ስድብ የምንጠቀም ሰዎች ዛሬ የለንም ወገኖቼ። ከጎናችሁ ከባጠገባችሁ እንዲህ ያሉ ሰዎች እግዚአብሔር ዘግይቶ የሚጎበኛቸው፣ አዎ እንዲህ ያለ ሰውን የሚያስቀይም ስድብ፣ አጥንት ሰብሮ የሚገባ ስድብ የምንጠቀም ሰዎች የለን ወገኖቼ። ያየነውን ሁሉ እኮ ነው የምንሳደበው። አይነ ስውር ስናይ አንትውር፣ አንት ደርጋማ አደል የምንለው። አንካሳ ሰው የሚያነክስ ሰው ስናይ አዎ እንሳደባለን። የሆነ ጎደሎ ነገር ስናይ ይህ የእግዚአብሔር ስራ ነው፣ እግዚአብሔር ይመራመርበት የእሱ ስራ ነው ብለን ወደ ለሰሪው እንሰጣለን ወገኖቼ። አዎ እኛ ሰሪ ሁነን እኛ ፈጣሪ ሁነን አደለም ወገኖች የምንሳደበው። መካን የሆነች ያልወለደች ሴት ትዳር መስረታ ካለ ስድባችን ሌላ ነው፣ አሽሙራችን ሌላ ነው። ወገኖቼ ክርስቲያኖች እስቲ አስተውሉ። እንዲህ ያለ አጥንት ሰብሮ የሚገባ ስድብ ሰደበች። የሆነ ነገር ስናይ እኮ ያንን ነገር ነው የምንሳደበው እኮ። እስቲ አስተውሉ ክርስቲያኖች። ሐና አዘነች። አዎ እያዘነች ወደ ቤተ እግዚአብሔር ሂዳ ጸለየች ይላል። ከቅዱስ ኢያቄም ጋራ እያዘኑ ሂደው ቤተ እግዚአብሔር ደርሰው ቤተ እግዚአብሔር ሲሄዱ ደግሞ ሊቀ ካህናቱ ሮቤል ይባላል ወገኖቼ። ሊቀ ካህናቱ ደግሞ እናንተ እግዚአብሔር አዳምን ብዙ ተባዙ ምድርን ሙሉ ብሎ የሰጠውን ቃል ኪዳን ያስቀረባችሁ፣ ዘር ያላገኛችሁ፣ ልጅ ያልወለዳችሁ በኃጢአታችሁ ምክንያት ነው። ኃጢአት ቢኖርባችሁ ነው። ስለዚህ ልጅ ስላልወለዳችሁ መባችሁን አስራት በኩራታችሁን አንቀበልም ብለው ይመልሷቸው ነበረ ይላል። እንዲህ ያለ ዘመንም ነበር ወገኖቼ። በዚህ ሁሉ ተመልከቱ፣ ያለቅሱ ነበር፣ ያዝኑ ነበር። አዎ ቤተ እግዚአብሔር ሲሄዱ ቤተ እግዚአብሔር ያሉት ካህናቶቹ እንዲህ ያለ ስድብ ነበር የሚሰድቧቸው። አይዟችሁ እግዚአብሔር አንድ ቀን ይጎበኛችኋል፣ አይዟችሁ አንድ ቀን እንባችሁ ይታበሳል አይደለም የሚሏቸው የነበር ወገኖቼ። አዎ በዚህ ሁሉ ግን ተስፋ ሳይቆርጡ ሌላ ምርጫ ሌላ አማራጭ ነገርም ሳይፈልጉ፣ አዎ ክርስትና ይህ ነው ወገኖቼ። አዎ ክርስትና ይህ ነው፣ ደጅ መጽናት ነው እግዚአብሔርን። ነቢየ እግዚአብሔር ቅዱስ ዳዊት ለዚህ ነው እንደዚህ ያለው መዝሙር 39 ቁጥር 1 ላይ ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ ይላል። የሁላችንን ጩኸት ይስማን ወገኖቼ። ቆይቼ፣ አዎ ቆይቼ ማለት አሁንም አሁንም ደጅ ጸናሁት ማለት ነው። ተመላልሼ ባለመሰልቸት ደጅ ጸናሁት እግዚአብሔርን። አዎ እርሱም ዘንበል አለልኝ፣ ፊቱን መለሰልኝ ወደ እኔ ይላል ቅዱስ ዳዊት። ፊቱን እግዚአብሔር ወደ እኛ ይመልስልን ወገኖቼ። ፊቱን እግዚአብሔር መለሰ። ቆይተው ደጅ ሲጸኑት እግዚአብሔርን በር ሲያንኳኩት እሱ ደግሞ ቆይቶ ዘገይቶ ፊቱን መለሰ። አዎ ታሪካቸውን ሊቀይር ነው። ቤተ እግዚአብሔር ከዕለታት ሂደው ሮቤል ካህኑ ይዘውት የሄዱትን መባ አልቀበልም፣ አዎ የኃጢአተኛን መባ አልቀበልም ብሎ ሲመልሳቸው መባቸውን ተሸክመው እያዘኑ እያለቀሱ ተስፋ ሳይቆርጡ ተመለሱ ይላል። መንገድ ላይ ሲደርሱ ዛፍ ስር ላይ ተቀምጠው አዎ ኢያቄምን እንቅልፍ ሽልብ አደረገው። ሐና ትመለከታለች። ዛፉ ላይ አዕዋፍ ከልጆቻቸው ጋር ሲጫወቱ፣ አበቦች አብበው አፍርተው ከባህሪያቸው በባህሪያቸው አብበው አፍርተው ስታይ እግዚአብሔርን አንድ ልመና ለመነች። ጌታ ሆይ፣ ፈጣሪ አምላኬ ሆይ፣ የእኔ ተፈጥሮዬ ምንድን ነው? አዎ የዱር አበቦች የዱር አዎ ቅጠሎች አብበው ከባህሪያቸው አብበው አፍርተው አያቸዋለሁ። የበረሃ አዕዋፋት ርግቦች ከልጆቻቸው ጋር ሲጫወቱ አያቸዋለሁ። ታዲያ የእኔ ተፈጥሮዬ ምንድን ነው? እግዚአብሔር ሆይ መባይዬ ሂጄ ስለት ይዤ ሂጄ ቤተ እግዚአብሔር ሂጄ አልቀበልም አሉኝ። ታዲያ የኔ ተፈጥሮዬ ምንድን ነው ብላ ስታለቅስ ወዲያው እግዚአብሔርን አንድ ልመና ለመኑት። እግዚአብሔር ሆይ ልጅ ብትሰጠን አሉ ወገኖቼ፣ ልጅ ብትሰጠን ወንድ ቢሆን ወጥቶ ወርዶ ቆፍሮ አርሶ ነግዶ አትርፎ አዎ እኛን ይርዳን አንልም። አዎ አንተ የሰጠህን መልሰን ለአንተ እንሰጣለን፣ ቤተ እግዚአብሔር እንዲያገለግል እናደርጋለን አሉ። አያችሁ፣ ቆራጥነት ክርስትና ይሄ ነው። ሴትም ብትሰጠን አሉ፣ ሴትም ብንወልድ ውሃ ቀድታ ለቤተ እግዚአብሔር፣ መጋረጃ ሰፍታ ለቤተ እግዚአብሔር እግዚአብሔር እንድታገለግል መልሰን ላንተ እንሰጣለን አሉ። እግዚአብሔርን በዚህ ለመኑት ወገኖቼ። እቤታቸው ገብተው ተኝተው እያለ ሌሊት ሕልም አዩ ይላል። አዎ ሌሊት ራእይ አዩ። አዎ ተመልከቱ። ይህንን ነበር እንግዲህ ተነጋግረው ወደ ቤታቸው የገቡት። ይህ የሆነው ሐምሌ 30 ነው ወገኖቼ። ሐምሌ 30 ወደ ቤታቸው ገብተው እሷ ለሱ ጸምር ሲያስታጥቁህ መቋሚያህ አፍርታ ፍጥረት ሁሉ ሲመገባት አየሁ አለች ሐና፣ ቅድስት ሐና ለኢያቄም ማለት ነው። የኢያቄም የቅዱስ ኢያቄም መቋሚያው አፍርታ አብባ አፍርታ፣ አዎ ያን ፍሬ ደግሞ ፍጥረት ሁሉ ሲመገብ አየች ማለት ነው። አየች። ቅዱስ ኢያቄም ደግሞ ተመልከቱ ወገኖቼ፣ ኢያቄም ደግሞ እሱ ደግሞ ለሷ ጻዳ ርግብ ሰባቱን ሰማያት ሰንጥቃ መጥታ በራስሽ ላይ ስታርፍ በቀኝ ጆሮሽ ገብታ በማኅፀንሽ ስታድር አየሁ ብሎ ያዩትን ራእይ እርስ በርሳቸው ተጨዋወቱ ይላል። እርስ በርሳቸው ተነጋገሩ ይላል። ወተዚያነው እበያቲሁ ለእግዚአብሔር አለ። የእግዚአብሔርን ሥራ ድንቅ ሥራ ተነጋገሩ እርስ በርሳቸው። ወገኖቼ ተመልከቱ፣ የእግዚአብሔርን ቸርነት፣ እግዚአብሔር በቸርነት ሊያስበን ነው መሰለኝ፣ ታሪካችንን እግዚአብሔር ሊቀይር ነው መሰለኝ አሉ፣ ተነጋገሩ ይላል። ወገኖቼ እስቲ እግዚአብሔር ያደረገላችሁን ተናገሩ ወገኖቼ በአደባባይ። እግዚአብሔር ይህን አድርጎልኛል፣ እግዚአብሔር ጤናዬን ሰጥቶኛል፣ እግዚአብሔር ከሞት ጠብቆኛል፣ ከሞት አድኖኛል ብላችሁ እስቲ መስክሩ ወገኖቼ። በዚህ ዓመት እንኳን ባሳለፍነው ወገኖቼ ከስንት መከራ ጠበቀን እግዚአብሔር። ከጎናችን የነበሩ ሰዎች ሳያስቡ ወደ ሞት ሲሸኙ፣ ወደ መቃብር ሲሸኙ፣ በስደት ሀገር ያላችሁ ወገኖቼ እያስታመማችሁ እኮ ወደ ሞት የተሸኙ ሰዎች እኮ አሉ። እቤታችሁ ናችሁ እኮ ዓይናችሁ እያየ እኮ ወገኖቼ ወደ መቃብር የወረዱ ወደ ሞት የሄዱ ሰዎች እኮ እናውቃለን ወገኖቼ። እግዚአብሔር እስቲ ከስንት መከራ እንዳዳነን፣ እግዚአብሔር ከስንት ነገር እንዳተረፈን፣ እግዚአብሔር እንዴት እንደሚጠብቀን እስቲ መስክሩ፣ ተናገሩ እስቲ ወገኖቼ ሁላችሁም። እግዚአብሔር እኮ እንደዚህ ነው ወገኖቼ የምናመልከው አምላካችን። አዎ አንደበታችንን ከፍተን የምናመሰግነው አምላካችን፣ ጉልበታችን የሚንበረከክለት አምላካችን፣ ሁለመናችንን ለሱ የምንሰጠው አምላካችን እግዚአብሔር ያደረገውን ነገር መስክሩ ሁላችሁም ወገኖቼ። እግዚአብሔር ከሞት አላተረፋችሁም? ከምትፈሩት ነገር አልጠበቃችሁም? ክፉ የሆኑትን ሰዎች እንኳን ቀይሮ መልካም አድርጎ ስራችሁ የቀና አድርጎ አልሰጣችሁም? እግዚአብሔር ከፊት አልቀደመላችሁም? እግዚአብሔር ከፊት ቀድሞላችኋል ወገኖቼ። እግዚአብሔር እንደዚህ ነው። ስለዚህ ቅዱስ ኢያቄምና ቅድስት ሐና ተነጋገሩ ይላል። ሌሊቱን ሙሉ ሲነጋገሩ አደሩ። አዎ እግዚአብሔር በምሕረት ሊጎበኘን ነው መሰለኝ፣ ታሪካችንን ሊቀይር ነው መሰለኝ እያሉ ሲነጋገሩ አደሩ። እሷ ያየችውን ለሱ እየነገረችው ማለት ነው። የቅዱስ ኢያቄም መቋሚያ አብባ ለምልማ ቅጠል አውጥታ አብባ አፍርታ ዓለም ሁሉ ተሰብስቦ ሲመገባት እንዴት ደስ ይላል ወገኖቼ። አይ እግዚአብሔር ቸርነት! እግዚአብሔር ወገኖቼ በሕይወታችሁ የጎደለውን ሁሉ የሚሞላ እግዚአብሔር ነው። እግዚአብሔርን ለምኑት ወገኖቼ፣ እግዚአብሔርን ተማጸኑት። በሕይወታችሁ ብዙ የጎደለ ነገር አለ። የሚሞላው ግን እሱ ብቻ ነው። መድኃኔ ዓለም ብቻ ነው። የድንግል ማርያም ልጅ ብቻ ነው የሚሞላው። አዎ እሱ ደግሞ ያየውን ራእይ ለሷ ያየውን ነገር ነገራትና ሲነጋገሩ አደሩ ይላል። አያችሁ፣ ሲነጋገሩ አደሩ። ምንድን ነው የሚነጋገሩት? የእግዚአብሔርን ቸርነት፣ ምሕረቱን፣ ቸርነቱን ተመልከቱ ወገኖች። ምሕረት ቸርነቱን ሲነጋገሩ አደሩ። ታዲያ ቅዱስ ኢያቄም ደግሞ ነጭ ርግብ ከሰማየ ሰማያት ወርዳ፣ አዎ በሐና በቀኝ ጆሮዋ በኩል ገብታ ማህፀኗ ላይ ስታርፍ አየ። አየ አያችሁ ወገኖቼ፣ ይህንን ነበር ሲነጋገሩ ያደሩት። የእግዚአብሔርን ቸርነት ሲነጋገሩ አደሩ። ሰኔ 30 ይህን ሲነጋገሩ የእግዚአብሔር መልአክ ቅዱስ ገብርኤል ብስራታዊው መልአክ ተገለጸላቸው ይላል። አዎ ቀድመው እንቆቅልሽ ከሚፈታ ሰው ሂደው ነገሩት ይላል። ሊፈታላቸው አልቻለም። አዎ አንተ ሳልፈታሁም እግዚአብሔር ይፍታው ብለው ተስፋ ሳይቆርጡ ተመልሰው መጡና ብስራታዊ መልአክ ቅዱስ ገብርኤል መጥቶ ተረጎመላቸው ይላል። አዎ አይዟችሁ ልጅ ትወልዳላችሁ፣ የተባረከች የተቀደሰች። አዎ እግዚአብሔር ዓለምን ሁሉ ተመለከተ አሻተተ አይደል የሚለው ቅዱስ ሕርያቆስ ወገኖቼ። እግዚአብሔር ዓለምን ተመለከተ፣ እንዳንቺ አላገኘም። አዎ እንዳንቺ ያለ ምርጥ ዘር አላገኘም የተባለችው ቅድስት ድንግል ማርያም እንደምትጸነስ ነገራቸው። ለዚህ ነው ወገኖች ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኑሮ፣ ተመልከቱ፣ ዘርን ባያስቀርልን ኑሮ እንደ ሰዶም በሆን እንደ ገሞራም በጠፋን ነበር ይላል። አዎ እንዳንጠፋ ዘር አስቀረልን። ከማን? ከዚህ ዓለም ዘር አስቀረልን። ምርጥ ዘር ማለት ነው። ምርጥ ዘር የአዳም ኃጢአት በደል መርገም ያልወደቀባት ንጹሕ ዘር አስቀረልን እግዚአብሔር። ክብር ምስጋና ለእርሱ ይሁን ወገኖቼ። ይቺ ዘር ምርጥ ዘር ናት። መሰረቶቹ ዳዊት እንደነገረን ደግሞ ቅዱስ ኢያቄምና ቅድስት ሐና ናቸው። አዎ ተራራ የተባለው ቅድስናቸው ነው ወገኖቼ። ቅድስናቸው በትዳር ውስጥ ቅድስና አለ ወገኖቼ። በትዳር ውስጥ ቅድስና አለ። በትዳር ውስጥ ነው ቅዱሳን የሚገኙት። ቅድስናቸው አዎ በተራራ ተመስሏል። ቅዱሳን ናቸው። ተሳስበው የሚኖሩ፣ ተረዳድተው የሚኖሩ፣ እግዚአብሔርን ዕለት ዕለት እያሰቡ የሚኖሩ፣ ተስፋ ሳይቆርጡ፣ አዎ ዘወር ብለው ወደ ሌላ ቦታ አልሄዱም። ያጡትን ነገር ለማግኘት እግዚአብሔርን ብቻ ነው ደጅ የጸኑት ወገኖች። ያጣነውን ነገር ለማግኘት እግዚአብሔርን ብቻ ነው ደጅ መጽናት ያለብን። እኛ እኮ አንዳንድ ጊዜ ወገኖቼ ያለ ቦታችን እንገኛለን። እግዚአብሔር ፊቱን ሲመልስ፣ ሊታረቀን ፊቱን ሲመልስ ቦታው ላይ የለንም። ዘወር ብለናል። ቦታ ቀይረናል። ወደ ጠንቋይ ቦታ ሂደናል። ወደ ሌላ አማራጭ ሂደናል። ደክመን ደክመን ገንዘባችንም ከጨረስን በኋላ ደግሞ መልሰን ደግሞ ደጅ እንጸናለን ወገኖቼ። እውነት እላችኋለሁ ወገኖቼ፣ የታመማችሁ ካላችሁ እግዚአብሔርን ደጅ ጽኑ። እግዚአብሔር ያድናችኋል። እግዚአብሔር ይፈውሳችኋል። ያጣችሁ ሰዎች እግዚአብሔርን ደጅ ጽኑ። እግዚአብሔር ይሰጣችኋል። ታሪካችሁን ይቀይርላችኋል። ያጣችሁትን ነገር ታገኛላችሁ ወገኖቼ። ስለዚህ ያጣነውን ነገር ለማግኘት እግዚአብሔርን ነው ደጅ መጥናት ያለብን ወገኖቼ፣ ደጅ መጥናት ያለብን። ስለዚህ ቅዱስ ገብርኤል መጥቶ እንደዚህ አላቸው ይላል። ምንድነው ያላቸው? ቅዱስ ገብርኤል መጣና በነሐሴ በ7 ቀን መልአኩ መጥቶ ደግ ልጅ ትወልዳላችሁ ብሏቸው በብስራተ መልአክ በፈቃደ አምላክ እመቤታችን ተጸነሰች ይላል። ዕለቱን አዎ ህልም ፈቶ እንቆቅልሻቸውን ተርጉሞላቸው፣ አዎ ተርጉሞላቸው የተቀደሰች ለዓለም ድህነት መሰረት የሆነች ምክንያተ ድህነት የሆነች ልጅ ትወልዳላችሁ፣ በሷ ዓለም ይድናል ብሎ ተርጉሞላቸው ነሐሴ 7 ድንግል ማርያም እንደምትጸነስ ተርጉሞላቸው እንቆቅልሻቸውን እንደሚፈቱ እግዚአብሔር ታሪካቸውን እንደሚቀይር ነግሯቸው አርጓል ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። ከዚህ በኋላ ዕለቱን ወዲያው አይደለም ወገኖቼ፣ ወዲያው ሱባኤ ያዙ ይላል። ሱባኤ ገቡ። 7 ቀን ሱባኤ ይዘዋል ወገኖቼ። ከሰኔ 30 እስከ ነሐሴ 7 ድረስ 7 ቀን ነው የሚሆነው። አያችሁ፣ 7 ቀን እሷ ለብቻ፣ እሱ ለብቻው፣ ቅዱስ ኢያቄም ለብቻው፣ እሷ ሐና ቅድስት ሐና ለብቻዋ ሆና ሱባኤ ይዘዋል፣ ጸሎት ይዘዋል። እግዚአብሔርን እየተማጸኑ በሱባኤ ሰንብተው በሰባተኛው ቀን ነው ቅድስት እናታችን በዛሬው ዕለት በነገው ዕለት ነሐሴ 7 ቀን የተጸነሰችበት ነው ወገኖቼ። የተጸነሰችበት ነው ድንግል ማርያም የተገኘችበት ነው እናታችን። አዎ የድህነታችን ጉዞ ተጀመረ ወገኖቼ። ጨለማ ለነበረው ዓለም ብርሃን ታየ። ጨለማ ለነበረው ዓለም ብርሃን ወጣ። ድህነታችን ጉዞ ተጀመረ። ከዚህ ነው የተጀመረው ወገኖቼ። የድህነት ጉዞ የተጀመረው ከዚህ ነው። ይህን ማወቅ ያስፈልጋል። አዎ በነገረ ድህነት ድንግል ማርያም ድርሻዋ ምንድን ነው የምንለው ለዚህ ነው። አዎ ድርሻ አላት በነገረ ድህነት ላይ። ስለዚህ እመቤታችን ነሐሴ 7 የተጸነሰችበት የቅዱስ ኢያቄምና የቅድስት ሐና ታሪክ የተቀየረበት እንቆቅልሻቸው የተፈታበት ዕለት ነውና በዚህም ዕለት እንግዲህ እመቤታችን ተጸነሰች። ከተጸነሰች በኋላስ ምን ታሪክ ነው የተፈጸመው ነው? ምን ታሪክ ነው የተፈጸመው? የሚገርም ነው ወገኖች በጣም። አዎ እመቤታችን ስትጸነስ አዎ ሐና እመቤታችንን ጸንሳ ታምር ትሰራ ነበረ ይላል። እመቤታችን በሐና ማህፀን ሆና ታምር ታደርግ ነበረ ነው የሚለው። አዎ በተጸነሰችም ጊዜ ብዙ ታምራት ተደርገዋል ይላል። ቤርሴባ የምትባል የሐና አክስት ነበረቻት። እንግዲህ አንድ አይና ሁና ብዙ ዘመን የኖረች ናት። አንድ አይና ናት። እንግዲህ ረድኤተ እግዚአብሔር፣ እግዚአብሔር በረድኤት ጎበኘሽ መሰለኝ ሐና ብላ ሐናን መጥታ የሐናን ማህፀን ዳሳ ይላል። ማለት ሆዷን እንደዚህ ዳሳ፣ የሐናን ሆድ እንደዚህ ዳሰሰችና ሐና በረድኤት እግዚአብሔር ጎበኘሽ መሰለኝ፣ ጸነስሽ መሰለኝ፣ ታሪክሽ ተቀየረ መሰለኝ ብላ ምንም ምን ሳታቅ ዓይኗን ደበስ ስታረግ ዓይኗ ወዲያው ፈጥኖ ዳነላት ይላል። ተፈወሰች፣ ተፈወሰች። እሷን ምክንያት አድርገው ይላል። እሷን ምክንያት አብነት አድርገው ህሙማንን፣ ብዙ ህሙማን፣ ብዙ በሽተኞች መጥተው እየተማጸኑ ሐናን የሐናን ሆድ እየዳበሱ ይድኑ ነበረ። ብዙ ድውያን ተፈውሷል፣ ብዙ በሽተኞች ድነዋል ይላል። እንዲያውም ሙት አስነስታለች ይላል። የሐና አጎት ሳምናስ የሚባል የአጎቷ ልጅ ነበረና በጣም ትወደው ነበረ ይላል ሐና። ሐና በጣም ትወደው ነበርና ሞተ። ሞተ። ልቅሶ አለ እንግዲህ እንደምታውቁት ልቅሶ ሰው ይገናኛል። በጣም ትወደው ስለነበረ ቅድስት ሐና የአልጋውን ሸንኮር ይዛ እየዞረች ማለት ነው። እየዞረች ስታለቅስ ጥላዋ ቢያርፍበት ተነስቶ ሰላም ለኪ ኦ እምሕይወቱ ለዘገብረ ሰማየ ወምድረ ብሎ ከመፈክረ ሕልም የቀረውን ተርጉሞላታል ይላል። ተነስቶ ማለት ነው። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል፣ አስከሬኑ መግነዝ ፍቱልኝ ሳይል ከተጠቀለለበት ከተገነዘበት ተነስቶ ብድግ ብሎ ተነስቶ መሰከረላቸው። አዎ የምትወልዳት ልጅ ምን እንደሆነች ከሷ ደግሞ የሚወለደው ዓለማትን የፈጠረ ሰማይና ምድርን የፈጠረ እግዚአብሔርን የምትወልድ የእግዚአብሔር አያቱ ነው ያላት። የእግዚአብሔር አያቱ ሐና ሰላም እልሻለሁ ብሎ አመስግኖ፣ አዎ ወደፊት ያለውን ታሪክ ሁሉ ዘርዝሮ ተናግሮ መልሶ አንቀላፋ፣ መልሶ ተኛ፣ መልሶ ወደ ሞት ተመለሰ ይላል ወገኖቼ። አሁን ይሄ በዓል እንግዲህ ወገኖቼ የሁላችን ደስታ ነው። የቅድስት ሐና የቅዱስ ኢያቄም ብቻ አይደለም ወገኖቼ፣ የሁላችን በዓል ነው። የሁላችን ደስታ ነው። እናታችን የተገኘችበት፣ እናታችን የተጸነሰችበት፣ ድህነታችን የድህነታችን ጉዞ የተጀመረበት ዕለት ስለሆነ ሁላችን ደስ ሊለን ይገባል ወገኖቼ። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 17 ቁጥር 6 ላይ በጨነቀኝ ጊዜ ይላል። በጨነቃችሁ ጊዜ ማንን ነው የምትጠሩት ወገኖቼ? እግዚአብሔርን ጥሩት። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽ፣ ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮ ገባ ይላል። በጨነቀን ጊዜ ማንን እንጥራው ወገኖቼ? ማን ይድረስልን? እግዚአብሔር። ማንን እንጥራው? እግዚአብሔርን። ማን ነው እንቆቅልሻችንን የሚፈታው? እግዚአብሔር። ማን ነው ታሪካችንን የሚቀይረው? እግዚአብሔር። እግዚአብሔር ነው ወገኖቼ። ስለዚህ በድጋሚ እንኳን ለእናታችን ለድንግል ማርያም የጽንሰት በዓል በሰላም በጤና አደረሳችሁ። በዓሉን የበረከት በዓል ያድርግልን። እንግዲህ ትምህርታችን ተከታታይ ትምህርታችን ሰባቱ ምስጢራተ ቤተ ክርስቲያን ነው። እንዳይሰለቸን ግን እንደዚሁ መካከል መካከል ላይ ሌሎች ታሪኮችን ሌሎች ስብከቶችን እንደዚሁ እያየን ውዳሴ ማርያም፣ ቅዳሴ ማርያም ትርጉሙን ደግሞ እንደዚሁ አዳምጡ። ዓመታዊ ቀለም ነው። የአባቶቻችን ታሪክ ነው። ብዙ ብሉያቱ ሐዲሳቱ እዛው ነው የምናገኘው። ስለዚህ ይህንን ማዳመጥ ግድ ይላልና በዓሉን ይባርክልን፣ ይቀድስልን። እግዚአብሔር ሱባኤያችንን በሰላም አስፈጽሞ ከብርሃነ ትንሣኤዋ ከብርሃነ ዕርገቷ በሰላም ያድርሰን። አሁንም ሀገራችንን ሰላም ያድርግልን። ወላዲተ አምላክ ሀገራችን ኢትዮጵያን የአስራት ሀገሯን ሰላም ታድርግልን። እግዚአብሔር ይታረቀን ወገኖች፣ እግዚአብሔር ይታረቀን፣ እግዚአብሔር ይቅር ይበለን። የኢትዮጵያን እንቆቅልሽ የሐናንና የቅዱስ ኢያቄምን እንቆቅልሽ የፈታ እግዚአብሔር የሀገራችን የዓለማችንን እንቆቅልሽ ሁሉ ይፍታልን። በእያንዳንዳችሁ ሕይወት ውስጥ ያለውን እንቆቅልሽ እናንተ መፍታት ያልቻላችሁትን ወጥታችሁ ወርዳችሁ ደክማችሁ በብዙ ነገር መፍታት ያልቻላችሁትን እንቆቅልሽ ሁሉ እግዚአብሔር ይፍታላችሁ ወገኖቼ። አሜን። ወስብሐት ለእግዚአብሔር።